It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
በ2025/26 የውድድር ዓመት አብዝተው ከተተቹ፣ ልክ አይደሉም ከተባሉ አሰልጣኞቻቸው መሰናበት ይገባቸዋል፣ አብረው መዝለቅ አይገባቸውም ከተባሉ፣ የትችት የአስተያየት በትር ከበዛባቸው ክለቦች መካከል አንደኛው ማንቸስተር ዩናይትድ ነው። ሩበን አሞሪምን ማሰናበት፣ በሌላ አሰልጣኝ አዲስ ሕይወትን መጀመር ይገባዋል ብለው ለዩናይትድ የመከሩ በጣም ብዙ ሰዎች አሉ። በእነዚህ ሁሉ ጊዜያት ታዲያ የማንቸስተር ዩናይትድ ከፊል ባለቤቶች እነ ሰር ጂም ራትክሊፍ ለአሞሪም ያላቸውን ድጋፍ በተደጋጋሚ ገልጸዋል። እናምነዋለን፣ እንታገሰዋለን፣ ሙሉ የውድድር ዓመት ይገባዋል ይላሉ በተደጋጋሚ። ደግሞ ሌሎች የማንቸስተር ዩናይትድ የቦርድ አባላት ሩበን አሞሪም እና ማንቸስተር ዩናይትድ በዘንድሮ የውድድር ዓመት ካለፈው የውድድር ዓመት ይልቅ የተሻሻሉባቸው ነገሮች አሉ ብለው ይከራከራሉ። አሞሪምም ይህንን ክርክር ይቀላቀላል። በአጨዋወት ረገድ ብዙ ያሻሻልናቸው ነገሮች አሉ ይላል። ከነሰር ጂም ራትክሊፍ ጋር በሚደረግ ድንገተኛም ሆነ የታሰበበት ውይይት መዞ የሚያወጣቸው ዳታዎች አሉ። ይኸው በእነዚህ በእነዚህ ነገሮች በርትተናል ይላል። እነዚህን ዳታዎች ለማሳየት እንሞክራለን። ዳታዎቹን ስናይ ግን እኛም እንዲህ አለን፣ እውነት ነው፣ ማንቸስተር ዩናይትድ አልደከመም እንድንል አድርጎናል። ግን ደግሞ በሌላ ፕሮግራም የማንቸስተር ዩናይትድ ክፍተቶችን ለማሳየት የምንጥር መሆኑን እወቁልን እንላለን። ደግሞ ሌላ ጉዳይ ይዘናል በዚሁ ፕሮግራማችን። ቪክቶር ዮኬሬሽ፣ አርሰናልን በፊት መስመር ተጫዋችነት የሚያገለግለው ስዊድናዊ 9 ቁጥር ተጫዋች። ይህ ተጫዋች በዘንድሮ የውድድር ዓመት ደጋፊዎችን ከፍሎ እያከራከረ ይገኛል። አንዳንዶች ድካም የሚባል ነገር የሌለበት፣ ሁሌም የሚለፋ፣ ሁሌም የሚችለውን ነገር በሙሉ የሚያደርግ ብለው በበጎ ያነሱታል። ሌሎች ደግሞ ከንቱ መድከም ነው የሚደክመው፣ ልጁ ለአርሰናል የሚሆን አይመስልም፣ በአርሰናል ቤት ለሱ የሚሆን service ስለመገኘቱ እርግጠኛ አይደለንም፣ ይባክናል፣ ያባክናል ይሉታል። ቪክቶር ዮኮሬሽን በተመለከተ ቁጥሮች ለየትኛው ሀሳብ ድጋፍ ይሰጣሉ የሚለውንም ትሰማላችሁ። ሰላም ጤና ይስጥልን፣ እንደምን አላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን? በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉ ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የእኛን የዩቲዩብ ቻናል subscribe አድርጉት፣ የደውል ምልክቱን ተጫኑት፣ link ኡ ለሌሎች አጋሩና በተከታዮች ቁጥር እንድንበዛ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር መድረስ እንዲችል ማገዛችሁን ቀጥሉ። እስካሁን ላበረታችሁን በሙሉ እጅግ የላቀ ምስጋናችን ይድረሳችሁ እንላለን፣ ከልብም እናመሰግናለን። ቪክቶር ዮኬሬሽ አርሰናልን ተቀላቀለ። ስፖርቲንግ ሊዝበንና አርሰናል ተስማሙ ሲባል ያልፈነደቀ፣ ያልተደሰተ፣ ልቡ ያልሞላ የአርሰናል ደጋፊና ተጫዋች አልነበረም። Finally ተባለ። አርሰናል አንድ 9 ቁጥር ቦታ ላይ ሊጫወት የሚችል ጥሩ እና አስገራሚ የጎል ማስቆጠር ሪከርድ በነበረበት ክለብ ያለውን ተጫዋች በእጁ አስገባ። የመጨረሻው የ puzzle ኡ jigsaw ነው ተባለ። የቀረ ነገር የለም። አሁን እኛ ሙሉ ነን የሚለውም ነገር ከአድማስ እስከ አድማስ ናኘ። የውድድር ዓመቱ ከተጀመረ በኋላ ግን ስሜቶች፣ አስተያየቶች አንዴ ወዲህ አንዴ ወዲያ የቪክቶር ዮኮሬሽን ስም ይወስዱት ያዙ። ቪክቶር ዮኬሬሽ እስካሁን ድረስ በእንግሊዝ ፕሪሚየር ሊግ ባደረጋቸው ጨዋታዎች ኤምሬትስ ላይ የሚቀናው መስሏል። የመጀመሪያዎቹን ጎሎች ያስቆጠረው በኤምሬትስ አርሰናል ባደረጋቸው ጨዋታዎች ላይ ስለሆነ፣ ግን ደግሞ መልሶ ይደበዝዛል። ግን ደግሞ መልሶ ዋና መሆን ሲያቅተው እናያለን። ኖኒ ማድዌኬን በተመለከተ የምንሰጠውን አይነት ምስክርነት ለቪክቶር ዮኬሬሽ መስጠት ገና አልቻልንም። ስለ ዙቢሜንዲ የሚሰማን አይነት ስሜት ስለ ዮኬሬሽ እየተሰማን አይመስለኝም። ቪክቶር ዮኬሬሽ ቁጥሮች ምን ይላሉ ስለሱ? እሱን እናስቀድም።
እሺ፣ እሱን እናስቀድማለን። ያው እንዳልከው ነው፣ የመጨረሻው የአርሰናል ፍላጎት የተሳካበት ተብሎ አስተያየት የተሰጠ ነበረ የእሱ ፊርማ ሁላችንም እንደምናስታውሰው። እና የአርሰናል ደጋፊዎች ደግሞ ከቪክቶር ዮኬሬሽ ስም ቀጥሎ በተደጋጋሚ የሚሉት ነገር በ102 ጨዋታ 97 ጎል ያስቆጠረ እኮ ነው ይላሉ። እውነት ነው፣ ያስቆጠረ ነው እና ይህንን ደግሞ ይደግመዋል የሚል ትልቅ ተስፋ ነበራቸው። ይሄኛው ተስፋቸው በፕሪሚየር ሊጉ ከአርሰናል ጋር ጨዋታዎችን ማድረግ ከጀመረ ቢያንስ ከተወሰኑ ጨዋታዎች በኋላ እውነት ይሆናል የሚል ሀሳብ እንደነበራቸው በደንብ አድርጌ ነው የምረዳው። የብዙ ሰዎችን አስተያየት እዚህ ላይ ያተኮረ ነው። ግን አሁን ቅድም በመግቢያችን ላይ አንተ እንዳስቀመጥከው በሁለት ነው የአርሰናል ደጋፊዎች ተከፍለው አስተያየት የሚሰጡት ከቪክቶር ዮኬሬሽ ጋር በተያያዘ። አንዳንዶቹ ምን አይነት አስተያየት ነው የሚሰጡት? በጣም ከጠበቅነው ውጪ ነው፣ ማለት ደከም ያለ እንቅስቃሴ ነው እያሳየ የሚገኘው ና አዎ፣ እንደ ጉጉታችን አልሆነም ብለው ለሁለት የተከፈለ አስተያየት ይሰጣሉ።
እንደ ጉጉታችን አልሆነም።
አንዳንዶቹ ደግሞ በተለይ በተለይ ግን ይህንን frustrate ማድረጋቸውን የሚገልጹበት አንደኛው መንገድ በዚህ ወገን ያሉ የአርሰናል ደጋፊዎች የመጨረስ quality ውን እያየን አይደለም፣ finishing ላይ ችግር አለ ብለው ነው አስተያየት የሚሰጡት። በሌላ መንገድ ደግሞ ያሉትና ለቪክቶር ዮኬሬሽ ድጋፍ ያላቸው የአርሰናል ደጋፊዎች በጨዋታ ላይ ያለውን physicality በጣም አድርገው የሚያደንቁ ናቸው። ከዛ ደግሞ link up play ላይ ጠንካራ የሚባል አይነት ተጫዋች ነው እና ትስማማበት አትስማማበት እንደሆነ አላቅም፣ ግን ይሄ በቃ ታታሪ ነው፣ የማይደክም አይነት፣ ሙሉ በቃ 90 ደቂቃ ሲሯሯጥ የሚከርም አይነት ተጫዋች ነው እና ይሄኛውን ነገር ወደነዋል ብለው አስተያየት ይሰጣሉ። እንደውም በፕሪሚየር ሊጉ አሁን የምንገኝበት ደረጃ ላይ እንድንገኝ ካደረጉን ተጫዋቾች መካከል ወይንም የእሱ ጥረት ትልቅ ቦታ አለው ብለው በመከራከሪያ ነጥባቸው ላይ ያስቀምጣሉ። ስለዚህ በሁለት መንገድ የተከፈለ ሀሳብ አላቸው ማለት ነው የአርሰናል ደጋፊዎች። ለማንኛውም ግን እስካሁን ድረስ ቪክቶር ዮኬሬሽ ከአርሰናል ጋራ ያደረጋቸውን ጨዋታዎች በተመለከተ የተወሰኑ ነጥቦችን ብናነሳ ጥሩ ነው። 10 ጨዋታዎች ላይ ተካፍሏል። አርሰናል 10 ጨዋታ አድርጓል። በሻምፒየንስ ሊግም፣ በፕሪሚየር ሊግም፣ እንደገና በሊግ ካፕም ላይ እና ሁሉም ላይ ተሳትፏል። በቪክቶር ዮኬሬሽ በእነዚህ በ10 ጨዋታዎች ላይ ያስመዘገበው ይሄ የጎል ሙከራ 23 ነው። በ10 23 የጎል ሙከራ ነው።
2.3 per game ማለት ነው።
አዎ፣ እንደዛ ነው እና ይሄ አንድ የሚነሳ ነገር ነው። ከዛ በተጨማሪ ደግሞ expected goals xG ውንም በተመለከተ ስናይ 4 ብቻ ነው። ይሄ ከአንድ በ10 ጨዋታ 4 ነው። በጣም አነስተኛ ተብሎ underperforming ነው። በቃ ይሄ የቀነሰ ነው፣ ከተጠበቀውም በጣም ያነሰ ነው ተብሎ አስተያየት የሚሰጥበት ነው። ከዛ በተጨማሪ ደግሞ ያገባቸው ጎሎች ሶስት ናቸው። እነዚህ ሶስት ጎሎች ቅድም እንዳልነው በኤምሬትስ ስቴዲየም ላይ የተቆጠሩ ሶስት ጎሎች ናቸው። አንድ ደግሞ በፔናልቲ ማለት ነው እና በ251 ደቂቃ ነው አንድ ጎል እያገባ ያለው ይሄ ተጫዋች ማለት ነው። 251 ደቂቃ እና በዚህ rate የሚቀጥል ከሆነ ፕሪሚየር ሊጉ ሲያልቅ 13 እንደዚህ አካባቢ ጎል ሊደርስ የሚችለው እና ይሄ ከነበረን expectation አንጻር በጣም በጣም ዝቅ ያለ ነው።
ሊደርስ
ይሄ የእሱ ቁጥሮች ናቸው እና እንግዲህ ከዚህ በኋላ ምን ያክል ተሻሽሎ ጎል የማስቆጠር ብቃቱ ተለውጦ እያደገ ይመጣል የሚለውን እናያለን። ግን ይህንን የቪክቶር ዮኬሬሽን መምጣት ተከትሎ ደግሞ አርሰናልም አርቴታም በተወሰነ ደረጃ የ system ለውጥ አድርገዋል ተብሎ እየተገለጸ ነው የሚገኘው። ይህንን ከሚያሳዩ ነገሮች መካከል አንደኛው አርሰናል አሁን በጨዋታዎች ላይ 34 cross ኦችን ያደርጋል፣ per game ነው የሚያደርገው። ይሄ ከባለፈው የውድድር አመት ጋራ በተያያዘ ስንመለከተው 34 በእያንዳንዱ ጨዋታ ላይ ብልጫ ያለው cross ኦችን ያደርጋል ማለት ነው እና ይሄ የቪክቶር ዮኬሬሽ መምጣትን ተከትሎ የመጣ የአርቴታ የ system ለውጥ ነው ተብሎ እየተነገረ ውጤት ነው ተብሎ እየተነገረ ነው የሚገኝ።
የ system ለውጡ ውጤት
ምክንያቱም አንደኛ እዛ ፔናልቲ አካባቢ ላይ ታገኘዋለህ ቪክቶር ዮኬሬሽን፣ እዛ ቦታ ላይ አታጣውም። ሁለተኛ ደግሞ በሱ ምክንያት አርሰናል ይሄ more direct የሚባለው፣ ቀጥተኛ የሚባለውን አጨዋወት እንዲከተል ሆኗል። ከዚህ በፊት ካስታወሱ አድማጮቻችንም የቪክቶር ዮኬሬሽ መምጣት አርሰናል በተወሰነ ደረጃ የ system ለውጥ እንዲያደርግ አርቴታ ሊያስገድደው ይችላል ተብሎ አስተያየት ይሰጥ ነበረ እና እንደውም ለስኬቱ በስፖርቲንግ ሊዝበን ለነበረው ስኬት አንደኛውና ትልቁ ነገር ቪክቶር ዮኬሬሽ ላይ የተገነባ ቡድን ነው ስፖርቲንግ ሊዝበን ተብሎ አስተያየት ይሰጥ እንደነበረ እኔ ያስታውሳለሁ። ለማንኛውም በዚህ ምክንያት አሁን እንደነዚህ አይነት የአጨዋወት ለውጦችን በተወሰነ ደረጃ አርሰናል እያደረገ እንደሆነ የተመለከትንበት ነው። ይሄ አንድ የሚነሳ ነገር ነው። ለማንኛውም ግን በአርሰናል ላይ፣ በዮኮሬሽ ላይ የአርሰናል ሰዎች ያላቸው እምነትስ ምን ያክል ነው? ተስፋ እየቆረጡ ነው ወይ? ወይንስ ደግሞ ባለፈው አንተ ስታነሳ እንደነበረው የካይ ሀቨርትስ ከጉዳት አገግሞ ወደ ጨዋታ መመለስ አለመቻል ነው ቪክቶር ዮኬሬሽን በተደጋጋሚ ጨዋታ ላይ እንዲጠቀም ያደረገው አርቴታ የሚለውም አለ፣ አንድ ጥያቄ ነው። ቡካዮ ሳካ ግን በጣም የተለየ አስተያየት ነው የሚሰጠው። ከባለፈው ጨዋታ በኋላ አስተያየቱን ሲሰጥ፣ ከዌስትሃም ጨዋታ በኋላ የሰማነው አንደኛው ነገር በጣም ጥሩ እየተጫወተ ነው ቪክቶር ዮኬሬሽ ብሎ ነው ሳካ ምስክርነቱን የሚሰጠው። ገና በእርግጥ ሁላችሁም እንዳያችሁት እኛም እንደምንረዳው ጎሎችን በተደጋጋሚ ማስቆጠር አልጀመረም፣ ግን ይሄ አይቀጥልም። ያለው የጨዋታ ላይ energy በጣም የሚደነቅ ነው። ብዙ ጎሎችን እያስቆጠረ ይቀጥላል። በሱ ላይ እምነት አለን ብሎ አስተያየቱን ሲሰጥ አንደኛ ሰምቻለሁ። ሁለተኛ ደግሞ ሌሎች የአርሰናል ቡድን አባላትም ደግሞ ሲናገሩ ሁላችንም በሱ ደስተኞች ነን እያደረገ በሚገኘው ነገር ብለው አስተያየት ይሰጣሉ። አንዳንድ የእግር ኳስ ትንታኔ ባለሙያዎችም እሱ ላይ ያላቸው እምነት ከጨዋታ ጨዋታ እየተቀየረ ነው ተብሎ አስተያየት ሲሰጥ ነበር። አሁን አሁን ጥሩ እየመጣለት ነው ብለው አስተያየት የሰጡም የእግር ኳስ ባለሙያዎች አሉ። ስለዚህ የቪክቶር ዮኬሬሽ ቁጥሮች አስደንጋጭ ናቸው። እውነት ለመናገር ከተጠበቀውም በጣም ያነሱ ናቸው። ከዚህ በኋላ ይሻሻላሉ ወይ? ሁላችንም የምንጠብቀው ነገር ነው። ግን የአርሰናል ደጋፊዎችን በሁለት እንደከፈለ ግን በደንብ ያየ ነው ይመስለኛል።
መልካም፣ እንግዲህ አሁን የአርሰናል ሰዎች ስለ ቪክቶር ዮኬሬሽ የተናገሯቸውን ነገሮች መባል ያለበትን ነው ያሉት። ገለልተኞች አይደሉም። የቡድን ጓደኛቸው ነው። አሳልፈው ሊሰጡት ወይም አሳልፈው ሊያሰጡት አይችሉም። ገብቶሻል አይደል? ቢደግፉት ነው ትክክል የሚሆነው። በቃ ስለ አሞሪም እኮ የምንናገረው ነገር ምንድን ነው? የሚደገፍ ነገር እንኳን ባይኖር በመደገፍ ውስጥ ነው ጥቅም ያለው። በመኮነን፣ በማጋለጥ ወይም አሳንሶ በማየት ልጆቹ ለማድረግ የሚሞክሩትን ነገር ምንም የሚመጣ ትርፍና ጥቅም የለም ነው። ስለዚህ ቡካዮ ሳካም ሌሎቹም የቡድን አባላት ተጫዋቾቹም ስለ ቪክቶር ዮኬሬሽ የሚሰማቸውን ነገር አሁን በተናገሩት መንገድ ቢናገሩ፣ of course energetic ነው፣ of course physicality ው በጣም ጥሩ ነው፣ አይታክትም፣ አይደክመውም ምናምን የሚሉት ነገሮች ልክ ናቸው። ነገር ግን አርሰናል የፈለገው አለመድከሙን አይደለም። አርሰናል የፈለገው ጎል ቁጥሩ ነው። አርሰናል የፈለገው የሚፈጠሩ የግብ ዕድሎች ብዙ ናቸው። እነዛን የግብ ዕድሎች ወደ ጎልነት በመቀየር ረገድ 9 ቁጥር ሚና ላይ የሚጫወት ተጫዋች ያስፈልገኛል ነው። በቃ ይሄ ነው የአርሰናል demand እንጂ ሲሮጥ የሚውል ተጫዋች አይደለም የፈለገው። እውነት አይደለም የምንነጋገረው፣ እሱን አይደለም የፈለገው። ስለዚህ የቁጥር መረጃዎቹን እንዳለ ትወስጃለሽ። ቁጥር አይዋሽም። ግን ቁጥር ላይ ደግሞ ምን ትጨምሪበታለሽ? ስሜት። ማን የሰጠሽን ስሜት? አይንሽ የሰጠሽን ስሜት። አይናችን የሰጠን ስሜት። ለምሳሌ ኖኒ ማዱዌኬ ምን assist አረገ እስካሁን? ምንም assist እኮ አላረገም። ኖኒ ማዱዌኬ ምን አገባ? ምንም እኮ አላገባም ለአርሰናል። ለምን ከቪክቶር ዮኬሬሽ በላይ ኖኒ ማድዌኬን ወደድነው? ጎልም የለው፣ assist ም የለው። ይሄ ግን ጎል አለ፣ ሶስት ጎል አለ። ገብቶሻል መልሽ? ጎድሏል። በቃ የጎደለ ነገር አለ። እነዚህ ያገባቸው ጎሎች የማይሸፍኑት በኋላ ስሜታችንን ተከትለን ቁጥር ወደ ማጣራት ስንሄድ ስሜታችንን የሚደግፍ ቁጥር ነው ያገኘነው። 4 xG በ10 ጨዋታ too low፣ በጣም ዝቅ ያለ ነው። ምንም assist ምንም ጎል የሌለው ኖኒ ማዱዌኬ ግን ለስሜታችን ሙሉ ነው። የእያንዳንዱን የእግር ኳስ ወዳጅ በጎ አስተያየት የሚሰጥለት ተጫዋች ሆኗል ኖኒ ማዱዌኬ አይደለም። ስለዚህ እንደዚህ ነው መታየት ያለበት ነው የምልሽ። በነ ሳካ አስተያየት ብዙ ባትገረሚ ደስ ይለኛል።
አዎ፣ አይ እኔ የምጠብቀው ነገር ግዴታ መደገፍ ማበረታታት አለባቸው።
አለባቸው። በቃ ይሄ normal አንቺ ብቻ ነሽ አብሮሽ የሚሰራን ሰው አሳልፎ በመስጠት ወደር የሌለሽ እንጂ እነሱ
normal ነው። ሊያመሰግነኝ ነው ብዬ እኔ ደግሞ አይኔን ፍጥጥ ማድረግ ነው።
አሳልፎ በመስጠት ተስተካካይ የሌለሽ አንቺ ነሽ።
ስለዚህ ከሳካ ልማር።
ከሳካና ከሌሎች የአርሰናል ሰዎች ብዙ ነገሮችን መማር አለብሽ። ወደ ዩናይትድ ጉዳይ እንሂድ። ዩናይትድ አልደከመም እንድንል የሚያደርግ ሀሳብ አለ። አሁን ይሄ ሀሳብ በጣም ብዙ ሰዎች resist ያደርጉት ይሆናል፣ ወይም ለመቀበል ወደ ውስጣቸው ለማስገባት ይቸግራቸው ይሆናል። የውድድር ዓመቱ ከመጀመሩ አስቀድሞ ምንድን ነበር ስንናገር የነበረው? Fixture ሲወጣ፣ ልክ fixture ኡ በሚወጣበት ሰዓት ላይ ዘንድሮ አርሰናልና ማንቸስተር ዩናይትድ የውድድር ዓመት አጀማመራቸው በጣም ከባድ ነው አልን። የመጀመሪያው የዩናይትድ አምስት ጨዋታ አሞሪም ዩናይትዶች የሚቸገሩበት የሚፈተኑበት ነው አልን። ይህንን አላልንም ብለናል። Okay፣ እነዚህ አምስት ጨዋታዎች ላይ ዩናይትድ እንዴት perform አደረገ? አምስቱን ጨዋታዎች ያነሳነው አምስቱ ጨዋታዎች በጣም ከባድ ናቸው ስንል ስለነበረ ነው። አምስቱን ጨዋታ ያነሳንበት ሌላኛው ምክንያት አምስተኛውን ጨዋታ ተከትሎ ሰር ጂም ራትክሊፍ በሄሊኮፕተር ካሪንግተን ሄደው ውይይት ያደረጉበት ስለሆነ ነው። ስለዚህ እነዚህ አምስት ጨዋታዎች ላይ ማንቸስተር ዩናይትድን በተመለከተ የተስተዋሉ በጎ ነገሮች አሉ፣ የተስተዋሉ ደካማ ነገሮች አሉ። አሁን አስተያየት ለመስጠት ያስቸግራል ብለን የምናቆያቸው ነገሮችም ደግሞ ይኖራሉ። Okay፣ አሁን ይህንን ነገር ስናነሳው የማንቸስተር ዩናይትድ ሰዎች አሞሪምን እናባር እናቆይ እያሉ እኮ ተነጋግረዋል በተደጋጋሚ። ግን እንደግፈዋለን፣ ማንቸስተር ዩናይትድን የመለወጥ ጉዳይ ረጅም ጊዜ እንደሚወስድ እንረዳለን። አሞሪም ሙሉ የውድድር ዓመት ሊኖረው ይገባል፣ እናምነዋለን አሉ በተደጋጋሚ። እናም መዘው የሚያወጧቸው፣ officially reveal ያላደረጓቸው ግን መዘው የሚያወጧቸው data ው የሚመሰክረው ማንቸስተር ዩናይትድ መሻሻሉን ነው እያሉ ደግሞ ያብራራሉ። ውስጥ ስብሰባ ሲያደርጉ ከዛ data ይነሱና አሞሪምን እንደግፈዋለን ይላሉ። ከዛ አሞሪም ጋዜጣዊ መግለጫ ላይ ይወጣል። ሲወጣ ምን ይላል? ማንቸስተር ዩናይትድ ካለፈው የ2024/25 የውድድር ዓመት ይልቅ የዘንድሮ የተሻለ ነው የምልባቸው ምክንያቶች ብሎ ሀ ለ ሀ መ ይላል። በእንግሊዝኛ ABC በይው እንደዛ ይላል። ይሄንን ያስቀምጣል። ከዛ በኋላ no, we have to look things in detail፣ ነገሮችን በዝርዝር እስኪ እኔ ምን አይተው ነው ለአይን። በነገራችን ላይ በእያንዳንዱ ጨዋታ ማንቸስተር ዩናይትድ መጥፎ አይደል። ለአይን ለስሜት ቅድም ባልኩሽ መንገድ ለምሳሌ versus አርሰናል ደካማ ነበር። Versus ፉልሃም መጀመሪያ early 2025 days ስካይላይት ነበር ያየሁት ጨዋታውን፣ በጣም ምርጥ ነበር ማንቸስተር ዩናይትድ ማቲያስ ኩኛ ተጎድቶ እስኪወጣ ድረስ የምናስታውሰውን ነው። እንደዚህ እንደዚህ እያልሽ ምናምን ስትሄጂ በርንሌ ጋ ነው ተጎድቶ የወጣው፣ ከበርንሌ ጋር።
ከበርንሌ ጋር መሰለኝ ማቲያስ ኩኛ።
እሱን ነው እዛ ያየሁት። እንደዚህ እንደዚህ እያልሽ ስትሄጂ የሆኑ ወይ early minute ኦች ላይ ወይ የሆኑ ነገሮች ላይ አሪፍ ይሆንና ከዛ ግን ያችን ይዞ መዝለቅ ምናምን ምናምን ይቸገራል። Okay፣ በእነዚህ አምስት ጨዋታዎች ውስጥ ማንቸስተር ዩናይትድ ከቁጥር አንጻር እንዴት ይገለጻል ካልን በሊጉ በጣም ጎበዝ ብለን ከምንጠራቸው ክለቦች ጋራ ጭምር ማለት ነው። ይህንን አስተያየት ስንሰጥ ማንቸስተር ዩናይትድ በውድድር ዓመቱ የመጀመሪያ አምስት ጨዋታዎች ስድስቱም ሰባቱም ጨዋታዎች ላይ ምናልባት በጣም ከባባድ ጨዋታዎችን በማድረግ ከሚጠቀሱት ክለቦች መካከል የሚካተት ነው። አርሰናል፣ ማንቸስተር ዩናይትድ። ይህንንም ከግምት ውስጥ ማስገባት ያስፈልጋል። እንደውም የኦፕታ የፕሮግራም አስቸጋሪነት፣ ፈታኝነት ካልኩሌተር አላቸው። ማን ነው ከባድ ጨዋታ ያለው የሚለውን calculate የሚያደርጉበት። በዚህ ዩናይትድ the most difficult የውድድር ዓመት አጀማመር ካላቸው ክለቦች መካከል ተብሎ በቀዳሚነት የተጠቀሰ ነው። እንደዚህም ሆኖ ግን ማንቸስተር ዩናይትድ በእንግሊዝ ፕሪሚየር ሊግ እስካሁን ድረስ በተደረጉ ጨዋታዎች በአንድ ጨዋታ በአማካኝ 15.8 የግብ ሙከራ የሚያደርግ ቡድን ነው።
15.8።
16 በይው።
አዎ።
አንደኛ ነው። ማንም የሚያክለው የለም። እሺ። ሁለተኛ xG per game 1.9 ነው። ማንቸስተር ዩናይትድ በፕሪሚየር ሊጉ ከዚህ በላይ በ90 ደቂቃ xG ያለው ሌላ ቡድን የለም። አሁን ይሄ ይሰማሽ ነበረ? በየጨዋታው ብዙ የግብ ሙከራ በማድረግ on average በየጨዋታው ብዙ xG በማድረግ ማንቸስተር ዩናይትድ ከአርሰናልም ከሊቨርፑልም ከሲቲም ከቼልሲም በላይ ነው ብለሽ ታስቢ ነበረ? አናስብም። እኔ በግሌ አላስብም። ግን non penalty ወደሚለው ስትወጪ ሲቲ አንደኛ፣ ዩናይትድ ሁለተኛ ነው። Penalty ዋን exclude ብታደርጊያት Including penalty፣ penalty ውን ጨምሮ ከሆነ ግን ማንቸስተር ዩናይትድ አንደኛ ነው። ይችን ነው የሚያሳየው አሞሪም። አይታችኋል ይችን ይላል።
ያው መገምገሚያ ነጥብ ነው።
እውነቱን እኮ ነው፣ አሳይሻለሁ በደንብ ከ2024/25 ጋር ደግሞ አብሮ መለካት ስላለበት ማለት ነው። ይሄ አንደኛው ነገር ነው። ሁለተኛው ማንቸስተር ዩናይትድ ወደ penalty area የሚደረጉ የኳስ ቅብብሎሽ እንደዚሁም ደግሞ በተቃራኒ የግብ ክልል ውስጥ ኳስ በመንካት በሊጉ ምርጥ ከሚባሉ ክለቦች መካከል አንዱ ነው። ብዙ ኳሶችን በተቃራኒ የግብ ክልል ውስጥ ኳስ ይነካል። ማንቸስተር ዩናይትድ ብዙ ኳሶችን ይነካል። ወደ final third የሚደረጉ የኳስ ቅብብሎሾች የማንቸስተር ዩናይትድ ብዙ ናቸው። ይህንን ለሚሰማ ሰው ትንሽ ወደ ኋላ ወስደውና ሉዊ ቫን ሃል ስትዩ diagonal pass ነው። ዴቪድ ሞየስ ስትዩ diagonal pass ነው። ሞሪኒዮ ስትዩ pragmatism ነው። እንደዚህ ነው እኮ የነበረው ቋንቋ። አሁን በዚህ የውድድር ዓመት ማን ዩናይትድ ወደፊት ኳሶች ይጣላሉ። ወደ final third የሰው የግብ ክልል ውስጥ ብዙ ጊዜ ኳስ በመንካት በሊጉ የተሻለ ሪከርድ ካላቸው ክለቦች መካከል ማንቸስተር ዩናይትድ ቀዳሚው ነው፣ አንዱ ነው። Defensively በመከላከል ስቲ ማንቸስተር ዩናይትድ 46 የግብ ሙከራዎች ናቸው የተደረጉበት በመጀመሪያዎቹ አምስት ጨዋታዎች። በዚህ በእንግሊዝ ፕሪሚየር ሊግ ምርጥ ወይም አነስተኛ የግብ ሙከራ ከሚደረግባቸው ክለቦች መካከል አምስተኛ ደረጃ ላይ ተቀምጧል። መጥፎ አይደለም። እናየዋለን ከምንለው ክፍተት አንጻር ማለት ነው። 46 የግብ ሙከራዎች ናቸው ያሉት። አንድ ነገር ልንገርሽ፣ ባለፈው የውድድር ዓመት ኤሪክ ቴንሃግ የሚባለው ሰውዬ በነበረ ጊዜ ብሬንትፎርድ ብቻውን ማንቸስተር ዩናይትድ ላይ 31 የግብ ሙከራ እንዳደረገ ታውቂያለሽ? አሁን በአምስት ጨዋታ 46 ነው እያልኩሽ ያለሁት። 31 የግብ ሙከራ አርሰናል አይደለም ያደረገበት፣ ሲቲ አይደለም፣ ሊቨርፑል አይደለም፣ ወይ ቼልሲ አይደለም፣ ብሬንትፎርድ 31 የግብ ሙከራ አድርጎበታል ማንቸስተር ዩናይትድ ላይ በአንድ ጨዋታ።
በአንድ ጨዋታ።
አሁን እንደዛ የሚባል ነገር የለም። እችን ያሳያል። አየሽ፣ እችን መዞ ያወጣና ይህንን አይታችሁታል ይላል። በኋላ ሌላ ፕሮግራም እኮ እንሰራለን ስለ ድክመቱ፣ ስለ ደካማ ቁጥሩ በደንብ እሰራልሻለሁ።
እነዚህ እማናያቸው ግን የተሻሻሉ ነገሮች
ነገሮች ናቸው። አሁን መሻሻሉን ደግሞ ላሳይሽ በንጽጽር 2024/25 ላይ እንዴት ነበር፣ አሁን እንዴት ነው የሚለውን። ለምሳሌ የግብ ሙከራ ማድረግ 15.8 አላልኩሽም ቅድም? በአንድ ጨዋታ አንደኛ ነው ማንቸስተር ዩናይትድ ዘንድሮ በፕሪሚየር ሊጉ ከሁሉም ክለቦች ይበልጣል። አምና ስድስተኛ ነው የነበረው። xG 1.9 per game አለው። ስንተኛ ነው ዘንድሮ? አንደኛ ነው። አምና ስንተኛ ነበር? 12ኛ ነው። Non penalty expected goals 1.6 ስንተኛ ነው ዘንድሮ? ሁለተኛ። አምና ስንተኛ ነው? 12ኛ። ወደ final third የሚደረጉ የኳስ ቅብብሎሽ 33.8 ስንተኛ ነው አሁን? አምስተኛ። አምና ስንተኛ ነበር? 10ኛ። ወደ penalty area የሚደረጉ የኳስ ቅብብሎሾች አሁን ዘንድሮ ስንተኛ ነው? ሁለተኛ። አምና ስንተኛ ነው? 10ኛ። በተቃራኒ የግብ ክልል ውስጥ ኳስ መንካት ዘንድሮ ስንተኛ ነው? አራተኛ። አምና ስንተኛ ነው? 10ኛ። አሁን የራስሽን አስተያየት ስጪ። ቁጥር አይዋሽም ካልሽ፣ ቁጥር የሚያሳየው የሚናገረው ሀቅ አለ ካልሽ፣ እነዚህ ነገሮችን ስታይ አንተ እውነትም ብዙም አልደከመም ለካ የቡድን የምትይው ነገር አለሽ። ውጤት የለውም።
እንትኑ አሁን እኔ እንደነዚህ አይነት መሻሻሎችን እንዳናይ እያደረጉ ነገሮች አሉ ብዬ ነው ማምነው።
አንደኛው shot conversion ነው። ለምሳሌ ይሄን ሁሉ ሙከራ እየሞከረ የሚያገባው ጥቂት ነው።
አዎ፣ አንደኛ
ስንተኛ ቢሆን ጥሩ ነው? እሱን በደካማው ላይ እኮ 19ኛ ነው።
በኋላ እሺ፣ እሱ አንደኛ ነው። ይሄኛውን ነገር ማንሳት ግድ አዎ፣ አይ ይታያ።
ነው። አስነሳሽኝ። አይደለም።
አሁን እኔ ይሰማኛል እንደዛ። አሁን እንደ ሌሎችም አድማጮች የማንቸስተር ዩናይትድ መሻሻሎችን በተመለከተ ስናነሳ ለምንድን ነው ያንን መሻሻል እንዳናይ ያደረገን የሚለው ላይ ደግሞ point ኦች መነሳታቸው አይቀርም። ግን እኔ አንድ አንድ ብቻ ነገር ማንሳት የምፈልገው፣ እናንተ አስተያየት ብትሰጥበት ደስ የሚለኝ፣ ማንቸስተር ዩናይትድ ላይ በዘንድሮ የውድድር አመት ከተመለከትናቸው ነገሮች መካከል አንደኛው ጨዋታ እንደተጀመረ 15 20 ደቂቃ ላይ አብዛኞቹ ጨዋታዎች ላይ በጣም አሪፍ እንቅስቃሴ እናያለን አይደል? ማንቸስተር በቃ ዛሬ ምናምን አሪፍ ነው ምናምን ብለን በጣም ተጫዋቾቹ ፍላጎት ያላቸው ሆኖ ተደጋጋሚ ሙከራ የሚያደርጉ እንደዚህ እንደዚህ ሆኖ አሪፍ ጨዋታዎችን በእነዚህ 20 ደቂቃዎች ምናምን እናይና ግን 90 ደቂቃ አይቀጥልም። እና እነዚህ የቁጥር መረጃዎች እንዳያሳስቱ ብዬ የምሰጋው አንድ በዛ ምክንያት ነው።
እሱን
90 minute ላይ
እሱን ስጋትሽን የማንቸስተር ዩናይትድ ድክመቶች የሚለው ፕሮግራም ሲሰራ የሚካተት ነው። አሁን ማንቸስተር ዩናይትድ አሞሪም፣ ማንቸስተር ዩናይትድ የቦርድ ሰዎች አልደከምንም፣ ቡድኑ ተሻሽሏል ሲሉ ከ2024/25 ጋር በንጽጽር ሲቀመጥ እነዚህ ነገሮች ላይ ተሻሽሏል ነው target ኣችን አሁን። ገብቶሻል? ግን ድክመቶች ውስጥ ሊገቡ የሚችሉ በጣም ብዙ ነገሮች አሉ። አሁን መሻሻል ውስጥ ለምሳሌ መግባት ያለበት ግን ያልገባ፣ የማንቸስተር ዩናይትድ ተጫዋቾች እግር ስር ኳስ ስትገባ ቶሎ ቶሎ ይበላሻል። አምና፣ ዘንድሮ አይበላሽ። ማንቸስተር ዩናይትድ ሰንደርላንድ ላይ የመጀመሪያውን ጎል ሲያገባ 18 ጊዜ ኳስ ተቀባብሎ ነው ጎሉ የገባው። 18። በዘንድሮ የውድድር ዓመት 18 ኳስ ተቀባብሎ ጎል ያገባ አንድ ሌላ ክለብ ብቻ ነው ያለው። ገብቶሻል? ኳስ አይበላሽም፣ possess ያደርጋሉ፣ passing football መጫወት ይችላሉ ማለት ነው። እነዚህ positive ነገሮች አሉ ዩናይትድ ቤት። ይሄ እውነት ነው። አይናችንም እኮ ያያል። ግን ቅድም ያልሻቸውን ነገሮች ስናነሳ ለካ ለዚህ ነው ጉድለቱ የሚታየን።
90 ደቂቃ ካልዘለቀ እሷን እኮ ገብቶኛል።
እሷን ለብቻ ስለ ድክመት ካስጀመርሽ ላናቆም ነው።
አይ አይደለም፣ እሱን ለብቻው እንመለከተዋል። በዛ እንደዛ አይነት ስጋት አለኝ የሚለውን ነገር ለማስቀመጥ ነው እንጂ እነዚህ የታዩት መሻሻሎች ግን በጣም በጣም አሪፍ ናቸው። ያላየናቸው ግን በቃ ወደ ተግባር የተቀየሩ
ያለማይመስለን ግን እውነት የሆነ ማንቸስተር ዩናይትድ ቤት ውስጥ እነዚህ እነዚህ በጎ ነገሮች አሉ የሚለውን ለማንሳት ነው። እናንተም የምትጨምሩት የምትጠይቁት ጥያቄ ቢኖር ደስ ብሎን የምናስተናግድ መሆኑን በዚሁ አጋጣሚ ለመግለጽ እንወዳለን። ታዲያ ይህንን የእኛን ቻናል ሸገር ስፖርት ዊዝ አበበ ግደይ የሚለውን subscribe አድርጉት፣ የደውል ምልክቱን ተጫኑት፣ link ኡን ለሌሎች ማጋራታችሁንም አትርሱ እንላለን። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም ለእናንተ ይሁን። ኢትዮጵያ ለዘለዓለም ትኖር።
It's on